ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር፣ ሚስጥረ ሂጃብ ምክር። እቴ በሂጃብሽ በሂጃብሽ ኩሪ፣ በእስልምና ደጊ በእስልምና ኑሪ፣ የአላህን ትእዛዝ ሳትጠራጠሪ፣ በተቅዋ ተሞልተሽ ለነፍስሽ ዱሪ። ቀኑ አይታወቅም ያንዬ ጥሪ፣ በሂጃብሽ ነፃ ሁኝ በእምነትሽ ጠንክሪ። የብረት ጋሻ ነው ሂጃብሽ መከታ፣ የተቅዋሽ መለኪያ የሚያሳጣሽ ቦታ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ናችሁ? እንዴት አላችሁልኝ? አልሐምዱሊላህ እኔ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሀገራችንም አላህ ሱብሃነሁ ወተዓላ ሰላም ያርግልን። ኢንሻአላህ ዛሬ ይዤላችሁ የመጣሁት እንደምታዩት እዚህ ዶሮ ነው የምሰራው። ዶሮ በፎርን ነው የምሰራው። ኢንሻአላህ ቀለል ያለ አሰራር፣ ምንም አይነት እንትን የሌለው አልጫዋን ነው የምሰራት። ኢንሻአላህ በቅንነት አበረታቱኝ። እንደምታዩት እዚህ ከስር ቲማቲም ነው ያረኩት። ቆረጥ ቆረጥ አድርጌ ፈጭቼ ምናምን ለማድረግ ያው ሀምር አልሰራም፣ አልጫ ነው እንደነገርኳችሁ የምሰራው ማለት ነው። ፍርን ነው የምጨምረው። በእንደዚህ መልኩ ቲማቲምን ቆረጥ አድርጌያለሁ። እንዲሁም ድንች ወይም በጣጥስ ነው፣ ካሮት ወይም ጄዘርም አለኝ። እናንተ ካላችሁ ብዙ ሌላም አይነት خضار መጨመር ትችላላችሁ። ግን እኔ ቤት ባለኝ ነው የምሰራው። እንደነገርኳችሁ ቤት ባለኝ ነገር ብቻ ነው የምሰራው። አንዱ ጎደለኝ እንደዚህ ምናምን ማለት የለም። በተገኘው ነው የምንሰራው ማለት ነው። እንደዚህ ታረኩት። እዚህ ላይ እንግዲህ ነጭ ሽንኩርት አድርጌያለሁ። እንዲሁም ዘይት ዘይቶን እና ደግሞ አንዳንድ ባህራቶች አድርጌያለሁ። ለምሳሌ ጅንጅብል ቦደራ፣ فلفل أسود ትንሽ ማለት ነው። እና ትንሽ ደግሞ የተፈጨ ሄል ለሽታው አድርጌያለሁ። ሎሚም አድርጌያለሁኝ። ይሄን እንግዲህ በአንድ አድርጌ ትንሽ ሙቅ ውሃ አድርጌ እንትን አደበላልቄዋለሁ። ጨውም አድርጌ ማለት ነው። እንደዚህ ታረኩት። ያው እንግዲህ ምናምኑን በአንድ አድርጌ ማለቴ ቅመማ ቅመሙን ዘይቱን በአንድ አድርጌ ትንሽ ውሃም አድርጌያለሁ። ያው ታይነሽ ድርቅ ታይል በደንብ ነው ይበስላል፣ ያባስለዋል ማለት ነው። ዘይቱም ውሃውም በአንድ ሲሆን የብርጭቆ ግማሽ ውሃ ነው የጨመርኩት። እናንተ ውሃ ታልፈለጋችሁ ኋላ ማድረግ ትችላላችሁ። እንዲሁም ኩዳሩን ከዶሮይቱ ጋር ተብላችሁ መስራት ትችላላችሁ። ግን እኔ ትኩስ በትኩስ በእንደዚህ መልኩ ነው የምሰራው እና ቀይ ሽንኩርት እንዳያችሁት አድርጌያለሁ። ቆረጥ ቆረጥ አድርጌ ቃሪያም አድርጌያለሁ። ይሄ እንደዚህ ታረኩ እንግዲህ በሸፍንና ፎርን ያስገብቻለሁኝ። አሁን ደግሞ ነጭ ሩዝ እሰራለሁ ማለት ነው። እንደምታዩት እዚህ ሩዜን እየሰራሁ ነው። ያው ሩዙ ላይ ምንም ነገር አላረግም። የማረገው ያው ምልህና ዘይት ነው። እንዲሁም ደግሞ ትንሽ ሄል፣ ሀባ ሀባ ሄል፣ ቁርንፍድ፣ فلفل أسود ሀባውን ያኔ ለሽታውም አሪፍ ነው። ሀባ ሀባ ነው የማረገው ማለት ነው። ይሄን ታረክ ውሃ ሞቅ አድርጌያለሁ። ያው ነጭ ሩዝ ነው፣ ምንም complication የሌለው ነው። ቃሪያም አደርጋለሁ በነገራችን ላይ ሩዙ ላይ ማለት ነው። ውሃ ሞቅ አድርጌያለሁኝ። ያው በቂ ነው ብላችሁ የምታስቡትን ውሃ መጨመር ነው በመጠኑ ማለት ነው። ቃሪያ ያው ቀይ ሆኖብኝ ነው። አክተሩ ቢሆን ደስ ይላል።
ይሄንን ይመስላል። እሳቴን ቀነስ አድርጌ አበስላለሁኝ። እንግዲህ ዶሮ የምዛ እየበሰለች ነው። ኢንሻአላህ ከተመቻችሁ subscribe፣ like፣ share ማድረጋችሁን አትርሱ። በቅንነት አበረታቱኝ እላለሁኝ። ውድ ቤተሰቦቼ እንግዲህ ዶሮዬን በስላ ወጥታለች። እዚህ ላይ ቪዲዮ ያው ትንሽ አቀራረጽ አልተመቸኝም ነበርና ያው አቀራረጽ ብዙም አያስታወቅም። ነገር ግን ያው በእንደዚህ መልኩ ዶሮዬም በስሎ ወጥቷል። ሩዜም እንግዲህ ለመበላት ተዘጋጅቷል እላችኋለሁኝ። ለመጨረሻው ላይ ላለው ካሜራ በጣም ይቅርታ፣ ካሜራውን እንትን ብሎብኛል።